አሁን ደግሞ ይሄ ታሪክ ከየት መጣ አሉ። ባለቤቴ የሞተው ከዛ በኋላ ነው። ይሄ ታሪክ ሁሉ የተፈጠረብኝ ከዛ በኋላ ነው። እዚህ ዋቶ መጥቼ ደግሞ 4 አመት ሆኖኛል። የሶስተኛ ልጄን የ6 ወር ልጅ ነው ይዤ የመጣሁት ማለት ነው። የሰፈሩ ሰው በሙሉ ያውቀዋል እንዴት እንደምረዳ፣ አንድ ሁለት ብር እየተሰበሰበ እንደሚረዱኝ የሰፈሩ ሰው በትክክል ያውቀዋል። ለአላህ ያለ ይርዳኝ፣ ለአላህ ያላለው ይተዋል። ስለዚህ የሚወራው ነገር ይኸው የሰፈሩ ሰውም ያየኝም ታሪኬን የሚያውቅ ሁሉ ሰው እየተናገረ
ማሻአላህ ማለት የምፈልገው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ደግሞ ይህንን ቪዲዮ የምታዩ ማንኛውም ማህበረሰብ የአላህ ሰላምና እዝነት በእናንተ ላይ ይሁን። እንግዲህ የእህት ራህማ ጉዳይ ነው የመጣሁበት። አብይ ዋናው ጉዳይ የእህት ራህማ ጉዳይ ምን ላይ ደረጃ ነው፣ ምን ምንስ እየተከናወነ ነው የሚለውን አጠቃላይ የተወሰነ ገለጻ ላደርግላችሁ ነው የመጣሁት። በመጀመሪያ ደረጃ እህት ራህማ አይነ ስውር ናት። ከዛ እንደገና ደግሞ እህት ራህማ አሁንም አዲስ ወደ እስልምና የገባች ናት። አዲስም ባትሆን ያኔ 8 ዓመት እንደዛ አካባቢ ነው። ሁለተኛ የቲሞች ይዛለች። የቲም መያዟና አይነ ስውር መሆኗ እንድንረዳት እንደ ሰብአዊነት ይገባናል። ይቺ ሴት ምንም ትሁን ምንም ሀታ ለው ሙስሊም ባትሆን እንኳን ማለት ነው መረዳት የሚገባት ሴት ናት በሚለው ጭንቅላታችን አመነበት ማለት ነው። So ከዛ በኋላ ወደ ስራ በሚገባበት ሰዓት አካውንቷ ይውጣ በሚባል ቀዝቀዝ አለ። ከዛ በኋላ አካውንቷ ጋር እንደገና ደግሞ አንዳንድ ጥርጣሬዎችን የሚነዙ ነገሮች፣ አንድ ሰው ተኮር መሆን የለበትም እንደዛ የሚሉ ነገሮች እየወጡ ይጣራ ማድሬሹ ማድሬሹ ሆነ። ተጣራም። ይቺ ሴት ግን የተለያየ ማስረጃዎች አሉ። ይህንን ቪዲዮ እያቆምኩኝ አስገባላችኋለሁ ማስረጃዎቹን። ብዙ ሰዎች ቤቷ ድረስ እየሄዱ አጣሩ። መረዳት የሚገባት ሚስኪን ናት ተብሎ ተወሰነ ማለት ነው። ለማንኛውም እስኪ ከመረጃዎቹ መካከል ለምሳሌ በዛው እዛው ቦታ ሄደው ካረጋገጡት አንድ ሁለቱን ሰምተን እስኪ ተመልሰን እንገናኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የዓለም ሁሉ ሙስሊሞች፣ እኔ ወላሂ ይሄን ቂሳዬን የህይወት ታሪኬን ነው እንጂ ያወጣሁት የሚረዳኝ ሰው የለም የሚል ነገር ያወጣሁት ነገር የለም። ስለዚህ በዚህ በህይወት ታሪኬ ውስጥ የተፈጠረው ለአንዲት እህት የህይወት ታሪኬን ነው የገለጽኩላት። አላህ ባለው ይሁን ባለቀን ነው ይሄ ነገር የሆነው። ስለዚህ ልጆቼ የሚማሩበትና እንዲሁም ደግሞ የሚበሉትን ነገር ወላሂ ቢያንስ ይሄን 4 ዓመት ሲያደርጉ የነበሩ ሰዎች የነ ሮማን ወይም ሁሉድ ጀማዓ የሚባለው ከዛሬ 2 ዓመት በፊት የምንታወቅ ናቸው። እንዲሁም ደግሞ በዲኑ ዙሪያ ደግሞ ለትምህርት ቤት ክፍያ ይከፍል የነበረው እንዲሁም ሌሎችም ጀማዎችም አስቤዛ እያመጡ እየረዱ ነበር። ጀማዎች አድርገውልኛል። የእኔ ታሪክ አልተቀየረም እንጂ ዶሮችም ተገዝቶልኝ ነበር። የሚሆን ነገር አድርጎ ነበረ። ግን ያው ዶሮቹ እንትን አሉ፣ ሞቱብኝ። በዚህ ምክንያት ነው እንጂ ሰዎቹ ለእኔ ያላደረጉትን ነገር አላደረጉም ማለት አልችልም። ያደረጉትን ነገር ሀቅ ነው፣ አማና አድርሰዋል። ስለዚህ ለእኔ የሚገባ የልጆቼ መኖሪያ እንዲሁም ደግሞ የልጆቼ መተዳደሪያ ከተደረገ ወላሂ ቀሪውን ገንዘብ እኔ አልፈልግም፣ ለድሃዎች በር ይከፈትበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ ረህማ፣ ይሄ አካውንት ትክክለኛ አካውንት መሆኑን እንድትመሰክሪልን።
ይሄ ይኸው ትክክለኛ አካውንት ነው።
ብቻ ነው እንደ ሁኔታ ዛሬ ይህን የምንገልጽበት ምክንያት ፕሮፓጋንዳ መነዳት ሲጀምር በእርግጥ ከሙስሊሞች ብቻ ነው አልልም። ሴትዮዋን የሚያውቃት ሰው እንዲሁ ወላሂ ሙስሊም ባትሆንም መረዳት ያለባት ሰው ናት። ሰውን በመሆኗ ብቻ መረዳት ግድ ይላል። ሙስሊም ስለሆነች ብቻ ነው እንደምትረዳው፣ ባትሆንስ? ስለዚህ ቤት እንገዛላታለን ብላችሁ የተነሳችሁ የታጠቃችሁት ቤቷ ይገዛላታል ኢንሻአላህ። ሌሎቹ የሚቃረኑ ወይስ የሚቃወሙ ካሉ ይተው፣ የሚገዛላት ግን ይገዛላታል።
እንዴት እንደምረዳ አንድ ሁለት ብር እየተሰበሰበ እንደሚረዱኝ የሰፈሩ ሰው በትክክል ያውቀዋል። ለአላህ ያለ ይርዳኝ፣ ለአላህ ያላለው ይተዋል። ስለዚህ የሚወራው ነገር ይኸው የሰፈሩ ሰውም ያየኝም ታሪኬን የሚያውቅ ሁሉ ሰው እየተናገረ
ማሻአላህ ማለት የምፈልገው ሌሊት የማየት እድል
እንግዲህ ውዶች ይህን ሁሉ መረጃ አይታችኋል።
ይህ መረጃ እሷ እንድትረዳ በቂ ነው። ይህ መረጃ ባይኖር ቤቷ ሂደው ኑሮዋን ሁሏን እሷን የሚያውቋት በፊት ታማ ስንት ስቃይ እንዳየች ቁርአን ሲቀራባት የነበረው ያንን ሁሉ የሚያሳይ ብዙ መረጃ መጣ። ይህች ሴት ለመርዳት ሲጀመር ኸይር ስራ ለመስራት እንትን ለማለት ከዚህ ቀደም እኛ አይተንም ሰምተን አናቅም። ይጣራ ምናምን ውስጥ ለውስጥ መፈላፈል ነገር ሀዛ ያላህ ብቻ ነው። እኛ በላይ በምናየው ነገር ላይ ብቻ ተቸግራለች። ሱብሓነላህ መረዳት የሚገባን ነው፣ መረዳት አለባት። እሷም ደግሞ ሌላው ደግሞ ሁለተኛው ሹብሃት አሁንም ምንድን ነው በተለያየ አቅጣጫ ተረድታለች የሚል ነው። አዎ መረዳቷን አልካደችም፣ ግን ቤት የለኝም፣ ወደ ቀጣይ ያለው የህይወት የልጆች ህይወትና የኔ ህይወት በኪራይ ቤት እስከ መቼ የሚለው ያሳስበኛል፣ እርዱኝ ነው ያለችው። ይህንን አቅል ያለው ሰው ሊያገናዝብ ይገባል ማለት ነው። በዛ ምክንያት ቤት እንደምትፈልግ ታወቀ። ኢንሻአላህ ቤቱ ይሰራል በሚለው ብዙ ሰዎች ብዙ ወንድሞች ተመካክረው ወሰኑት። ሂደው ቦታው ላይ አይተው አጣርተው አጠቃላይ ከሷ ጋር የነበሩ ጎረቤትም ሆነ ከሷ ጋር የነበሩ ሁሉንም ወሰኑ ማለት ነው። እንድትረዳ ተወሰነ። አካውንት ቤት የሚገዛላት ከሆነ ይህች ሴት አይነ ስውር ነች። ስለዚህ እሷ ያለችበት አካውንት ኮሚቴ ተዋቅሮ እነሱ ጋር ባንድ ተከፍቶ ቤቱ ይገዛላት በሚል ወደ ስራ ገብተናል። ወሊላሂ ልሐምድ። ወደ ስራ በገባንበት ሰዓት አልሐምዱሊላህ ረቢል ዓለሚን እህቶች በደስ በሚል ሞራን፣ ወንድሞች ደስ በሚል እንትን በማሰባሰብ በማስተባበር በዱዓ በተለያዩ ነገር በደንብ እየተሳተፉ ነው ያሉት። አልሐምዱሊላህ ለአንድ ቀን ነው የዋለው። ያው ትናንትና ብቻ ነው ንያም ወይም ደግሞ ገቢ ማርጉ ተብሎ አካውንቱ የተለጠፈው እንዳያችሁ ከትናንት ወዲያ ይመስለኛል ማታ አካባቢ ላይ። ስለዚህ በዚህ አጭር ቀን በእርግጥ ይህን ያህል ገባ ይህን ያህል ገባ የሚለውን ማወቅ አይቻልም። ምክንያቱም ሂሳብ ለመስራት እንኳን የራሱ የሆነ ጊዜ ስለሚያስፈልገው ማለት ነው። ነገር ግን አሁንም የምለው ነገር በዚህ ሹብሃት ምክንያት የተወሰነ ተቀዛቅዞባት ስለሆነ ይችን እህት ለመርዳት እያሰባችሁ አሁንም ቢሆን ወደ ቻናሉ በመቀላቀል አካውንቱ ይፋ ሆኗል። በዚህ አካውንት ቀጥታ በመላክ ከዛ እንደገና ደግሞ ቀጥታ በመላክ የቻላችሁትን 10 ይሁን 5 ይሁን ነገ አኼራ ላይ ያገኘዋለሁ የምትሉትን ያህል አስገብታችሁ ወይም ቀጥታ ልካችሁ ከዛ በኋላ አካውንቱ ወደ እንትኑ ይሄ ምንድን ነው ስሙ ደረሰኙን ወደ ገንዘብ ሰብሳቢዎች እንትን ትላልታላችሁ በኋላ ሂሳብ ለመስራት እንዲመች ማለት ነው። ያ ማለት ሂሳብ የሚሰራው ምንድን ነው? ሱብሃንአላህ ያላከም ልክ ያለው ምናምን ሊል ይችላል እና ቅራኔ እንዳይፈጠር ጥርት ያለ ስራ እንዲሰራ ደረሰኙን ትልኩላችኋላችሁ ለገንዘብ ሰብሳቢዎች። እነሱ ደግሞ ያንን እንትን የሰበሰቡትን ይደምራሉ፣ ሂሳብ ይሰራሉ ማለት ነው። ስለዚህ የእዚህ ጋር እንትን ይችን እህታችንን እንደዚህ ታሪኳን ተናግራ እንደዚህ ያለቀስንለትን ታሪክ አሁን ላይ በሹባሃት ይቺ ሴት ለምሳሌ ባትረዳ ብትቀር ወላሂ እኔ የምፈራው ለነፍሴ ዳዕወቱል መዝሉማ ወይም ደግሞ ይቺ በደለኛ የሚያደርጋትን ዱዓ እንዳትደርስብን ነው የምፈራው ማለት ነው። ምክንያቱም ይቺ እህት ታሪኳ ወጥቷል። ታሪኳ ከወጣ በኋላ እንደገና ደግሞ ልትረዳ አጓጉተናታል። በዚህ መካከል በአንዳንድ እንቅፋቶች ምክንያት ይቺ እህት ብሩ እንኳን ሳይሞላ የፈለገችው ነገር ባይሳካላት ሐቂቀተን ልታለቅስብን ትችላለች። ስለዚህ ለነገ ኢንሻአላህ ኸይር ስራ መቼም ጊዜ ቢሆን አይቆምም። ለነገ ያለ ሰው ነገ አላህ ቤት አገኘዋለሁ ያለ ሰው ኢንሻአላህ ማንኛውም ሰው ቢሆን እንርዳት፣ እህታችንን እንርዳት፣ ከጎን እንቁምላት። አሁንም በተጠናከረ መጠን በተጠናከረ መልኩ ይህ ቤት ተገዝቶ እስከሚያልቅ ድረስ ኢንሻአላህ መተኛት የለብንም። ሁላችንም በቻልነው አቅም የቻለ በብር ያልቻለ ሂዶ በመጠየቅ እሷን ያልቻለ ደግሞ በዱዓ ባለበት መርዳት አለበት ማለት ነው። መረዳዳትም አለብን። ስለዚህ ኢንሻአላህ ተዓላ ከዚህ ቀጥሎ ደግሞ ኡስታዝ ኦመር አብዱራህማን የሚያስተላልፉት መልእክት ይኖራቸዋል። እሱን ትከታተላላችሁ ማለት ነው። በእኔ በኩል ግን ይህ ነው ለዛሬ ያለው መረጃ። ትንሽ እንትን ይሄ ምንድነው ስሙ ያለ ይህንን link ኡንም ሆነ ሁሉንም ከ comment ላይ ያስቀምጥላችኋለሁ። እየገባችሁ ቀጥታ መርዳት የምትችሉ በየትኛውም ደግሞ በዚህ አጋጣሚ ማስተላለፍ የምፈልገው ሌላ ቦታ የከፈታችሁ group ኦች አላችሁ። እናንተም ከኮሚቴው ጋር ግንኙነት አድርጉ። ግዴታ ከኛ group ጋር መገናኘት አይጠበቅባችሁም። ከኮሚቴው ጋር ተገናኙ።
ባንኩ እኛ የምንሰበስበውም እናንተ የምንሰበስቡትም ባንኳ ውስጥ ይግባላት። ከዛ በኋላ የሚፈለገው ቤቱ ይገዛላት። ሁላችንም ተባብረን ነው የምለው ማለት ነው። ሌላ ውስጥ መግባት ወላሂ አንዲት ምስኪን ለመርዳት ሌላ ዝባዝንኬ ማብዛቱ ለእኔ አይታየኝም ማለት ነው። የፈለገ ያመነበት ይርዳ፣ ያላመነበት ደግሞ ይተው ነው እንደኔ ከሆነ ማለት ነው። ስለዚህ ኢንሻአላህ ይችን ምስኪን ግን ለመርዳት ፈቃደኛ የሆናችሁ አሁንም ቢሆን አካውንቷ ይሄው እዚህ ጋር screen ኑ ላይ ያደርጋለሁ። ከ comment ም ስር አስቀምጣለሁኝ። የኮሚቴዎቹንም መገኛ ቁጥራቸውን ከስር አስቀምጣለሁኝ፣ በቅርብ ጉዳዩ የሚመለከታቸው ማለት ነው። ከዛ ባለፈ ከነሱ ጋር communication እያደረግን ይችን እህታችንን እንገዛት፣ የፈለገችውን እናሟላላት። ለሚያልቅ ብር ወይም ሌባ ለሚሰርቀው ብራችን እሷን እናስደስትበት እላችኋለሁኝ። የኔ እዚህ ጋር በቃለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ዑመር አብዱራህማንን አዳምጡና ከዛ በኋላ ኢንሻአላህ ወደፊት ደግሞ ባለው አንዳንድ ነገሮች ላይ ቀጥታ የምንገናኝበት ነገር ይሆናል። እዚህ ጋር ግን ይህ group እከሌ አያውቀውም፣ ይህ group እከሌ አያውቀውም፣ እኛ ሰምተን አናውቅም። ምክንያቱም እዚህ ጋር ለምሳሌ ምንም የሚነሱ ጥያቄዎች አሉ። በእርግጥ እዚህ ጋር ብዙ ትልልቅ ወንድሞች ኡስታዞች ሁሉም ተካተውበታል አሉ። መረጃ የፈለገ በውስጥ መጠየቅ ይችላል ማለት ነው። ነገር ግን አንድ አክቲቪስት ተነስቶ ይሄን ነገር እኔ አላውቀውም ካለ ያ ነገር ሀሰት ነው አይደለም። ኢትዮጵያ ውስጥ የሚሰሩ ማንኛውም ኸይር ስራዎች ሁሉ በአንድ ሰው ስራ አይደለም፣ ወይም ደግሞ አንድ ሰው ማወቅ አለበት የሚባል በሱ ስር ይለፍ የሚባል ነገር የለም። እዚህ ጋር ለሊላህ የሚሰራ ሁሉ እንትን ማለት መርዳት ይችላል ማለት ነው። ስለዚህ እነዚህ እዚህ ጋር ጥርጣሬም ሹብሃት እንዳትገቡ ኢንሻአላህ ተዓላ በቻላችሁት መጠን እህታችን እንገዝ ነው የምለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።